የመችቡስ አሰራር ነው ማለት ነው። ይኸው እዚህ ጋር እንደዚህ ሽንኩርቱን በዘይት እየጠበስኩት ነው። እንደምታዩት እንደዚህ እያበሰልኩት ነው ማለት ነው። በመጀመሪያ ሽንኩርቱን እንደዚህ አበስላለሁ። Okay፣ የተጠቀምኩት ዘይት ወይ ዘይቱን ነው፣ ግን በቤታችን በምንጠቀምበት መስራት እንችላለን። እሺ፣ የምጨምረው ነጭ ሽንኩርት powder ማለት ነው። ከሙን ይህንን እጨምራለሁ። ዝንጅብል fresh፣ ይቅርታ powder፣ ዝንጅብል powder። እሺ፣ እርድ ትንሽ ጨምራለሁ። ቃሪያ የተፈጨ ማለት ነው። Okay፣ ትንሽ ጨምራለሁ። እሺ፣ ይህንን እጨምራለሁ። መልካም። ከዛ እንደዚህ አርጌ አቁላለዋለሁ ማለት ነው። እሺ፣ ሌላ ማጂ እጨምራለሁ። ማጂ ጨምራለሁ። ያው ማጂ በየቤቱ ይኖራል። የምጨምረው ሁለት ፍሬ ነው። ሁለት ፍሬ ማጂ ማለት ነው። መልካም፣ እንደዚህ ጨምራለሁ ማለት ነው። ሌላው ይህንን ትንሽ ጨምራለሁ። አሁን ቀረፋ የተፈጨ፣ oh my God አበዛሁበት። እንደዚህ አብሬ ጠብሰዋለሁ ማለት ነው። እሺ፣ ይኸው እንደምታዩት አሁን ቲማቲም ከትፌ አዘጋጅቻለሁ ማለት ነው። እንደዚህ እጨምረዋለሁ ማለት ነው። ቲማቲሙን እንደዚህ ጨምረዋለሁ። አብሬ ምን አደርጋለሁ? አቁላለዋለሁ ማለት ነው። እሺ፣ እዚህ ጋር በቅዶነስ ጨምሬያለሁ ከትፌ ማለት ነው። በቅዶነስ ጨምሬያለሁ ማለት ነው። ይኸው እንደምታዩት እንደዚህ በደንብ አድርጌ እየጠበስኩት ነው ማለት ነው። Okay፣ እሺ፣ ትንሽ ውሃ እጨምርበታለሁ። እንደዚህ ይበስላል ማለት ነው። እንደዚህ አሁን በደንብ መብሰል አለበት ማለት ነው። እንደምታዩት እሺ፣ ተመልሼ እመጣለሁ። እሺ፣ ሌላው ነጭ ሽንኩርት እጨምራለሁ። እኔ መበቃም የጨመርኩት አንድ ማንኪያ ነው። ነጭ ሽንኩርት fresh ኡ ማለት ነው። ፈጭቼ ያው ስላስቀመጥኩት ፍሪጅ ውስጥ እንደዚህ ማለት ነው እየበሰለ ነው ማለት ነው። ከዛ ዶሮ አጥቤ አዘጋጅቻለሁ፣ እጨምረዋለሁ ማለት ነው። እሺ፣ ይኸው የባህር ዛፍ ቅጠል የሚመስል፣ እኔ ብቻ ስሙን አላውቀውም።
ምን ጨምሬያለሁ? ቃሪያ፣ አረንጓዴ ቃሪያ ማለት ነው። ከተፍ ከተፍ አድርጌ ጨምሬያለሁ ማለት ነው። ጣዕም እንዲሰጥልን ማለት ነው። እሺ፣ እንደዚህ በስሏል ማለት ነው። መልካም፣ እመለሳለሁ። እሺ፣ ይኸው ዶሮውን እንደዚህ ጨምሬያለሁ ማለት ነው። አሁን ዶሮ ምንድነው ከዚህ ከቁሌቱ ጋር በደንብ መብሰል አለበት ማለት ነው guys። እንደምታዩት እንደዚህ አዘጋጅቻለሁ። Okay፣ ከበሰለ በኋላ ተመልሰን እንገናኛለን ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እሺ፣ ይኸው እንደምታዩት እንደዚህ እየበሰለ ነው ማለት ነው። እንደ ሀገራችን አቁላልቼ ነው የምሰራው። በነገራችን ላይ እንደ ሀገራችን ነው ማቁላላው። ምንድነው የማደርገው? ውሃ ከልሰዋለሁ ማለት ነው። ይሄን ያህል ከተቁላላ ይበቃዋል ማለት ነው። ያው ሲቁላላ በጣም ነው የሚጥመው ማለት ነው። ለዛ ነው እላችኋለሁ guys። መልካም፣ አሁን ውሃ አመጣና ከልሰዋለሁ። እሺ፣ እንደምታዩት ውሃ የሚበቃኝ ያህል እንደዚህ ከልሳለሁ ማለት ነው። ዶሮ ያው በደንብ መብሰል ስላለበት ማለት ነው። ተመልሼ እመጣለሁኝ። መልካም ቆይታ። እሺ፣ እዚህ ጋር ደግሞ ይኸው ዶሮ፣ እዚህ ጋር ደግሞ ሩዝ እንደዛ አዘጋጅቻለሁ ማለት ነው። አሁን ምንድነው የማደርገው? አጥበዋለሁ ማለት ነው። ቀስ አድርጌ እንደምታዩት አጥበዋለሁ ማለት ነው። ሩዝ በባህሪ የመሰባበር ባህሪ ስላለው ቀስ እያልን ነው የምናጥበው ማለት ነው። መልካም፣ እንደዚህ አሁን እደፋዋለሁ። እሺ፣ በጣም አሪፍ ሩዝ ነው በነገራችን ላይ፣ ለመንዲ እንዲሁም ደግሞ ለመችቡስ ምናምን በጣም አሪፍ ሩዝ ነው እላችኋለሁ። ምግብ የሚሰሩ ልጆች ይሄንን አስገዙ ማለት ነው። ምክንያቱም ሩዝ ራሱ የተለያየ ሩዝ ስላለ ማለት ነው። ምክንያቱም ይሄኛው ሩዝ ምንድነው አይሰባበርም፣ አይሰባበርም እላችኋለሁ guys። ይኸው እንደዛ አጥቤ ጨርሻለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ካሮት፣ እንደገና ደግሞ cucumber፣ ሽንኩርት፣ ከስት እንደዛ አጥቤ አዘጋጅቻለሁ ማለት ነው። ሰላጣ ላልሰራ ማለት ነው። አጥቤ ወንፊት ላይ አስቀምጫለሁ ማለት ነው። ምክንያቱም ውሃው በደንብ እንትን እንዲልልኝ ማለት ነው። Okay፣ እስቲ አሁን የሰራነው መችቡስ እንየው አብረን ማለት ነው። እንደዚህ እየተንተከተከ ነው። Salt እጨምራለሁ እንዳይበዛብን። እንግዲህ ከበዛ I am sorry ማዳም ትባላለች ማለት ነው። እንደዚህ እየበሰለ ነው ማለት ነው። ያው ገና አልበሰለም እንደምታዩት ገና አልበሰለም። በደንብ መብሰል አለበት እላችኋለሁ። Okay፣ እከድነዋለሁ። ስላልበሰለ እከድነዋለሁ ማለት ነው። እሺ፣ ያው እንግዲህ እንደዚህ ይህን ይመስላል ማለት ነው የዛሬው ምሳ ማለት ነው። እናመሰግናለን። ይኸው እንደዚህ ከትፌዋለሁ ማለት ነው። ከስቱን ነጭ ሽንኩርት እንደዚህ ከትፌ ያለሁኝ።
እንደምታዩት ማለት ነው። Okay፣ ይህን ይመስላል። አሁን ደግሞ cucumber እና ካሮት ይቀረኛል ማለት ነው። ድቅቅ ሲል ስለማይወዱ እንደዚህ ነው ማለት ነው የምከትፈው ማለት ነው። እንደምታዩት ሽንኩርቱ ማለት ነው። እንደዛ አዘጋጅቼዋለሁ። Okay፣ እመለሳለሁ። ይኸው እንደዚህ ከትፌ ጨርሻለሁ ማለት ነው። ሁሉንም ነገር ጨምሬ okay። እዚህ ጋር ደግሞ ይኸው እንደዚህ እየበሰለ ነው ማለት ነው። ይበስላል። ተበስሎ ዶሮ ከበሰለ በኋላ ምንድነው የማደርገው? አወጣዋለሁ። فرن ውስጥ አስገባዋለሁ ዶሮ ማለት ነው። ጥብስ እንዲልልኝ ማለት ነው። ከዛ ሩዙን ነው የምጨምረው ማለት ነው። ይህ ዶሮውን እንደዚህ አውጥቼዋለሁ ማለት ነው። በስሏል ማለት ነው። አሁን እዚህ ጋር ደግሞ ይኸው እንደምታዩት የቀረው ሶስ ማለት ነው። አሁን እዚህ ጋር ምንድነው የማደርገው? ይሄንን ስጋ okay፣ ሩዜን እጨምራለሁ። እሺ፣ ይኸው ሩዜ ማለት ነው። እንደዚህ አጥቤ ስላዘጋጀሁት አሁን መጨመር ብቻ ነው ማለት ነው። እሺ፣ ውሃ ያንሰዋል፣ ውሃ ያንሰዋል፣ እጨምራለሁ ማለት ነው። እንግዲህ መችቡስ በተለያየ ቤት የተለያየ ነው፣ ግን እኔ የምሰራው እንደዛ ነው ማለት ነው። የተለያየ መችቡስ አሰራር አለ እላችኋለሁ። ዶሮውን ይሄንን ምንድነው የማደርገው? فرن ውስጥ ነው የማስገባው ማለት ነው። አሁን ስለበሰለ فرن ውስጥ ቀይ እንዲሆን ማለት ነው።